አጠቃላይ የዝግጅት ምዕራፉን አጠናቆ ሰኔ 15 ቀን 2014 ዓ.ም የባንክ ስራውን የጀመረው የኦሞ ባንክ ዋና መስሪያ ቤቱን ከሐዋሳ ወደ አዲስ አበባ ማዞሩ የሚታወስ ሲሆን፣ ባንኩ የባለ አክሲዮኖችን ሶስተኛ መደበኛ ጠቅላላ ጉባኤውን በአዲስ አበባ ኤሊሌ ሆቴል አካሂዷል። የኦሞ ባንክ ዳይሬክተሮች ቦርድ ሰብሳቢ አቶ ጥላሁን ከበደ በዚህ ጊዜ እንደገለጹት፣ ሙሉ በሙሉ ወደ ስራ የገቡ የባንኩ ቅርንጫፎች ቁጥር በአዲስ አበባ የተከፈቱትን አምስት ቅርንጫፎችን ጨምሮ በአሁኑ ሰዓት 51 ደርሰዋል። የባንኩ ጠቅላላ ሀብትም ከ9 ቢሊዮን ብር በላይ መድረሱንም አቶ ጥላሁን አስታውቋል።
በሂሳብ ዓመቱ ባንኩ ብር 609 ሚሊዮን አጠቃላይ ገቢ ለማግኘት ተችሏል። የባንኩ ጠቅላላ ሀብት ወደ 9.3 ቢሊዮን ብር ለማድረስ የተቻለ ሲሆን፣ ኦርቢት አር የ core banking ስርዓት በቀጣይ ባንኩ ወደ ሙሉ ትግበራ ሲገባ ሊኖር የሚችለውን ግብይት መሸከም እንዲችል ስርዓቱን ወደ ሩብከን ወደ ተባለ ቴክኖሎጂ የማሳደግ ስራ ተሰርቷል።
ባንኩ በ2016 የበጀት ዓመት 98,720 አዳዲስ የብድር ደንበኞችን አፍርቷል ያሉት የዳይሬክተሮች ቦርድ ሰብሳቢው አቶ ጥላሁን ከበደ፣ በሁሉም የብድር ፕሮግራሞች ከ3.5 ቢሊዮን ብር በላይ አሰራጭቷል ብለዋል። የባንኩ ጠቅላላ ተቀማጭ ቁጠባ ከ7.2 ቢሊዮን ብር በላይ መድረሱንም ተናግሯል።
ከቁጠባ አገልግሎት አንጻር ባንኩ በ2016 ሂሳብ ዓመት 427,634 የቁጠባ ደንበኞችን በማፍራት ለኢንቨስትመንት የሚሆን የተጣራ ቁጠባ ብር 897 ቢሊዮን 454 ሚሊዮን 595 ሺህ የተሰበሰበ ሲሆን፣ ጠቅላላ ተቀማጭ ቁጠባ መጠን 7 ቢሊዮን 229 ሚሊዮን 44267 ብር ማድረስ ተችሏል።
የአራቱም ክልል ሀብት የሆነው የኦሞ ባንክ ውጤታማነቱና ተወዳዳሪነቱን አጠናክሮ እንዲቀጥልም በቅንጅት መስራት እንደሚገባም አቶ ጥላሁን አስገንዝበዋል።
ባንካችን የቀደመ ተደራሽነቱና በስፋት አገልግሎት እየሰጠ የሚገኘው በተፈጥሮ ጸጋ በታደሉና ምቹ መልክዓ ምድር እንዲሁም የአየር ጸባይ ባለቤት በሆኑ በአራቱም ክልሎች በመሆኑ፣ ይህንን ሰፊ የገበያ ዕድል በትክክል ከተጠቀምንበት የአራቱም ክልሎች ኤክስፖርት የሚሆኑ የግብርና ምርት ለገበያ የሚቀርቡ ምርቶች በብዛት የሚመረቱበት ስለሆነ ግብይቱን በሚገባ ከባንኩ ጋር በማስተሳሰር ትልቅ የፋይናንስ አቅም ያለው ግዙፍ ባንክ እንደሚገነባ እርግጠኛ መሆን ይቻላል። በቀጣይ ባንካችን በገበያ ተወዳዳሪ እንዲሆንና በርካታ ደንበኞች መሳብ እንዲችል ባንኩን ማስተዋወቅና የባንኩን ገጽታ ግንባታ ስራ በትኩረት የሚሰራ ይሆናል። በመጨረሻም ባንኩ በሂሳብ ዓመቱ ባከናወናቸው ዘርፈ ብዙ ተግባራት ከጎናችን በመቆም አስተዋጽኦ ላበረከቱ አካላት በተለይም የአራቱም ክልል መንግስታትና ሌሎች ባለድርሻ አካላት በሙሉ ላቅ ያለ ምስጋና ለማቅረብ እወዳለሁ።
የባንኩ ጠቅላላ ጉባኤ ለቀጣይ ጊዜያት ባንኩን የሚመሩ የዳይሬክተሮች ቦርድ አባላትን በመምረጥና በቀረቡ አጀንዳዎች ዙሪያ ተወያይቶ ውሳኔዎችን በማስተላለፍም ተጠናቋል።